በአይነቱ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። በብዙዎቻችሁ ጥያቄ መሰረት ሙሉ የሮማኒያን የስራ process ከመጀመሪያ እስከ መጨረሻ፣ ከ application እስከ ቪዛ process ድረስ ያለውን እያንዳንዱን process በ detail አዘጋጅቼላችሁ ይዤ መጥቻለሁ።
ሮማንያ ውስጥ ላለ company በስራ apply ለማድረግ የምንጠቀማቸው ሁለት link ኦች አሉ ብያለሁ።
Work permit እናንተ አይደለም apply የምታደርጉት፣ apply የሚያደርግላችሁ admission ኑን የላክላችሁ company ነው። ለቪዛ process የሚያስፈልጋችሁ 10 document ኦች አሉ። ለምንድን ነው ብዙ ሀበሾች ሮማኒያን ምርጫቸው የሚያደርጉት? በቅርቡ ቴሌግራም ላይ ባዘጋጀነው poll የምን ሀገር process ቀጣይ ይሰራላችሁ ብዬ ጠይቄ ነበርና ከ45 ምናምን percent በላይ የሚሆነው ሮማኒያን የመረጠው። እና በእናንተ ጥያቄ መሰረት የሮማኒያን የስራ process ይዤላችሁ መጥቻለሁ ማለት ነው። ለምንድን ነው ብዙ ሀበሾች ሮማኒያን ምርጫቸው የሚያደርጉት? ብዙ ሀበሾች ሮማኒያን ምርጫቸው ከሚያደርጉበት ምክንያቶች ውስጥ አምስቱን ዘረዘርላችኋለሁ። አንደኛው ምንድን ነው? ሮማኒያ በቅርቡ የአውሮፓ ህብረት አባል ሀገር ሆናለች። በዚህም ምክንያት በሮማኒያ residency permit ወይም ቪዛ በመላው የአውሮፓ ዩኒየን ሀገራት መንቀሳቀስ ትችላላችሁ ማለት ነው። እና ይሄ በጣም በጣም ከ Eastern አውሮፓ ሀገራት ሮማኒያን ብዙ ኢትዮጵያኖች እና ሀበሾች እንዲመርጧት ምክንያት ሆኗል ማለት ነው። ሁለተኛው ደግሞ ሮማኒያ ከአብዛኞቹ የአውሮፓ ሀገራት ያለምንም experience ወይም ያለምንም ይሄን ያህል ያለምንም ቋንቋ experience ስራን በፍጥነት ማግኘት ከሚቻልባቸው ሀገራት በቀዳሚ ስፍራ ተቀምጣለች። ይህ ማለት even ትላልቅ የአውሮፓ ሀገራት እንደነ ዩኬ፣ እንደነ ጀርመን ሁላ ያሉ ሀገራት ላይ ስራን በፍጥነት ማግኘት በጣም አስቸጋሪ ነው። ምክንያቱም ወይ ቋንቋ ወይ experience ይጠይቃል። ነገር ግን ሮማኒያ ላይ በጣም በቀላሉ ስራ ማግኘት ትችላላችሁ ማለት ነው በ zero experience። እና ይሄም ደግሞ ሌላኛው ተመራጭ ምክንያት አድርጓታል ማለት ነው። ሶስተኛው ደግሞ የሮማኒያ driving license ነው። Driving license በአውሮፓ ላይ ማውጣት በጣም በጣም አስቸጋሪ ነው። ማለት አንደኛ የእነሱን ሀገር ቋንቋ መማር ይጠይቃል መጀመሪያ፣ ሁለተኛ ደግሞ በጣም ከባባድ ፈተና ነው ያላቸው። በጣም ውድ ነው። አሁን እንደነ ጀርመን ያሉ ሀገራት እስከ 5,000 ዩሮ ነው የሚጠይቁት እና በጣም በጣም ውድ ነው። ስትወርቁ ደግሞ የምትከፍሉት ክፍያ አለ። በዚህም ምክንያት አብዛኛው የአውሮፓ ሀገራት ላይ ያሉ ሰዎች በቶሎ መኪና አይዙም። መኪና ውድ አይደለም፣ የ license ኡ ዋጋ ግን አንዳንዴ ከመኪናው ዋጋ ሁላ ሊበልጥ ይችላል። በጣም ውድ ነው። በዛ ላይ ቀላልም አይደለም ማለት ነው። እና ግን ሮማኒያ ላይ በጣም በፍጥነት license ማግኘት ትችላላችሁ። ደግሞ license ኡም አውሮፓ Union standard ነው። ይህም ሌላኛው በጣም ተመራጭ የሚያደርገው reason ነው። በዚህ ምክንያት ሮማኒያ ውስጥ ከሄዳችሁ በፍጥነት driving license ኣችሁን ይዛችሁ መኪና መግዛት ትችላላችሁ ማለት ነው። እና ሶስተኛው reason ይሄ ሲሆን አራተኛው reason ደግሞ cost of living ነው። ሮማኒያ ውስጥ cost of living በጣም በጣም ምርጥ ነው። በጣም በጣም affordable ነው። ከአብዛኛው የአውሮፓ ሀገራት፣ even ከ Western ም ሆነ Eastern የአውሮፓ ሀገራት በጣም በጣም የተሻለ living cost ነው ማለት ነው። እና በጣም ቀላል የሚባል ረከስ ያለ cost of living ነው ያለው ማለት ነው። እና ይህ ማለት የቤት ኪራይ ብትሉ፣ living expense ብትሉ፣ ኢንሹራንስ ብትሉ በጣም በጣም ርካሽ ነው። Even ቡካሬስት ዋናው ከተማ ላይ ራሱ በጣም affordable ነው። ከሌሎች ከ Western ጋር ጭራሽ አይነጻጸርም። በጣም ጥሩ የሚባል ነው። ከ Eastern ኦችም በጣም አሪፍ ነው። እና ሌላኛውም ይሄ ነው አራተኛው major reason ብዙ ሀበሾች እንዲመርጡት እያደረገው ማለት ነው። ሌላኛውና የመጨረሻው አምስተኛው reason ደግሞ ምንድን ነው? ሮማኒያ hospitality ያቸው በጣም አሪፍ ነው። ማለት የሮማኒያ ዜጋዎች በጣም በጣም hospitable ናቸው። ለጥቋቁርም ሆነ ከአፍሪካ ላይ የሚመጡ ሰዎች በጣም ጥሩ የሆነ አቀባበል ነው የሚያደርጉት። በጣም ጥሩ የሆነ interaction ያላቸው። ይሄ ደግሞ አብዛኛው even Eastern አውሮፓ ላይ ያሉ እንደነ ፖላንድ፣ ወደ Western ስንሄድ ደግሞ እንደነ ጀርመን፣ ኢታሊ ያሉ ሀገራት ምን ያህል ዘረኝነት እንዳለ ይታወቃል። በዚህ ምክንያት ሮማኒያ በጣም በጣም አሪፍ ሀገር ነው። እና በእነዚህ አምስት ምክንያቶች ኢትዮጵያኖች በከፍተኛ ደረጃ ሮማኒያን ተመራጭ ያደርጋሉ ማለት ነው። እና በዛ ላይም የስራ ቪዛ process ኡ ከሌሎች ሀገራት አንጻር አሪፍ የሚባል ስለሆነ ማለት ነው። እና በዚህ ምክንያት በጣም ብዙ ብዙ ሀበሾች ወደ ሮማኒያ መጥተው ስራን እየሰሩ ይገኛሉ ማለት ነው። እና ዛሬ የሮማኒያ ቪዛ process ከመጀመሪያ እስከ መጨረሻ ድረስ ያለው ምን እንደሚመስል እያንዳንዱን detail እንመለከታለን ማለት ነው። የሮማኒያ የስራ ቪዛ process በዋነኝነት በሶስት part ከፍዬ ነው የምሰራላችሁ ዛሬ። አንደኛው ምንድነው?
Job application process ነው። ሁለተኛው work permit process ነው። ሶስተኛው ደግሞ ቪዛ process ነው እና በዚህ ሶስት ትላልቅ ክፍሎች የሮማንያን የስራ process ከፋፍየዋለሁ ማለት ነው። እና የሮማንያም የስራ process በጣም ግልጽ የሆነ፣ በስነ ስርዓት የሚያሳያችሁ ሰው ካለ በራሳችሁ apply አድርጋችሁ ያለምንም ኤጀንሲ ክፍያ ልትወጡ የምትችሉበት process ስለሆነ ምንም አይነት ኤጀንሲ ለመጠቀም እንዳትሞክሩ። እኔ እያንዳንዱ detail አሳያችኋለሁ። ያልገባችሁን comment ላይ ትጠይቁኛላችሁ። ሲቀጥል ደግሞ ያልገባችሁን ነገር ቲክቶክ live አዘጋጅና እየገባችሁ በደንብ support አደርጋችኋለሁ። ስለዚህ ያለምንም ኤጀንሲ በራሳችሁ apply ማድረግ ትችላላችሁ። ለሮማንያ process 800፣ 900 ሺህ፣ 1 ሚሊዮን እና ከዛ በላይ ማውጣት አይጠበቅባችሁም ማለት ነውና ከመጀመሪያው ስንጀምር job application process ማለት በመጀመሪያ ሮማንያ ሄዳችሁ ስራ ለመስራት በመጀመሪያ ስራ ማግኘት አለ። ሮማንያ ውስጥ ካለ አንድ ድርጅት ስራ ማግኘት ነው ማለት ነው። ሮማንያ ውስጥ ስራ ለማግኘት መጀመሪያ እናንተ ማሟላት ያለባችሁ document አለ። ከነዚህም document ኦች ውስጥ በዋነኝነት አራት document ኦችን እዘረዝርላችኋለሁ። አንደኛው ፓስፖርት ነው። ፓስፖርት ያው የሌላችሁ ፓስፖርት አውጡ። ሁለተኛው ደግሞ passport size ፎቶ ነው። ሁለት passport size ፎቶ ያስፈልጋችኋል፣ ጉርድ ፎቶ ማለት ነው። እና ሶስተኛው document ደግሞ CV ነው። CV ማለት ያው ስለ ራሳችሁ የትምህርት background፣ የስራ background፣ ስለ እናንተ እያንዳንዱ personal detail የሚገልጽ document ሲሆን እሱን እንዴት እንደምታዘጋጁ በጠየቃችሁ መሰረት ሰርቼላችኋለሁ። ያ ገብታችሁ ያላያችሁ ገብታችሁ እዩት። አራተኛው ደግሞ cover letter ነው። Cover letter ደግሞ ምንድን ነው ከተባለ ደብዳቤ ነው። Just አጠር ተደርጎ የሚጻፍ ስለ እናንተ like ማለት እዛ company ውስጥ ሄዳችሁ ስለምታደርጉት አስተዋጽኦ፣ ማለት አንድ company ውስጥ ስትቀጠሩ ልታደርጉት የምትችሉትን አስተዋጽኦ እና የእናንተን ጥንካሬ አጠር ባለ መንገድ የምትገልጹበት እንደ ደብዳቤ ያለ ሲሆን ይህንንም ደግሞ እንዴት እንደሚዘጋጅ ለማታውቁ አሁንም ቪዲዮ ሰርቼላችኋለሁ። እሱ ገብታችሁ ማየት ትችላላችሁ። እና እነዚህ አራት document ኦችን እነዚህ mandatory የሆኑ document ኦች ሲሆኑ እነዚህን document ኦች ማዘጋጀት እንዳትረሱ። እና ሌላው ደግሞ እንደናንተ ምርጫ፣ እንደ ስራ ምርጫችሁ ደግሞ የተለያዩ optional የሆኑ የሚጠየቁ document ኦች አሉ። ለምሳሌ አንደኛው ምንድነው? Educational ሰርተፊኬቶች ናቸው። አሁን ለምሳሌ የ12ኛ ዲፕሎማ ሊሆን ይችላል። የ12ኛ ክፍል ዲፕሎማ ወይም entrance ማለት ነው። ሁለተኛው ደግሞ ዲግሪ ሊሆን ይችላል ማለት ነው። አሁን በስራ ማለት ይሄ white collar work መስራት ከፈለጋችሁ ምንድነው ምን ያስፈልጋችኋል? ዲግሪ ያስፈልጋችኋል ማለት ነው። እና እሱ ነው። ሌላኛው ደግሞ work experience ነው። Work experience like certificate ካላችሁ አሪፍ ነው ከድርጅት ያገኛችሁ። ሌላኛው ደግሞ ምንድነው? Employer status ነው። Employer status ላይ ስንመጣ የ employer ኣችሁ work permit ኣችሁን ስፖንሰር ማድረግ አለማድረጉን ማረጋገጥ አለባችሁ ማለት ነው። ይህ ማለት ነው work permit ኣችሁ process የምታደርጉት ራሳችሁ አይደላችሁም። Admission ከ company ው ካገኛችሁ በኋላ ያ company ነው ለ work permit ኣችሁ የሚያመለክተው ማለት ነው። ስለዛ ይህን ደግሞ ሙሉ ወጪውን cover አድርጎ apply ማድረግ ያለበት ማን ነው? Employer ነው። ስለዛ employer ኡ በ job description ኑ ላይ ብዙ ጊዜ ይገልጸዋል። ብዙ ጊዜ work description ኑ ላይ ይገልጸዋል። Like cover ያደርገዋል ወይስ አያደርገው የሚለውም ማለት ነው። ስለዚህ እሱን መመልከት አለባችሁ ወይ እናንተ በ email contact ማድረግ አለባችሁ ማለት ነው። እና ይህንን በስነ ስርዓት እንትን ማድረግ አለባችሁ። ሌላኛው ደግሞ accommodation እና meal ነው። Accommodation እና meal ያው employer ላይ ማለት ነው። Accommodation እና meal ከድርጅቱ ነው የምፈልገው ካላችሁ ያው ያ employer description ኑ job description ላይ እንደገለጸ በደንብ መመልከት አለባችሁ ማለት ነው። እና ስለሆነም ግን ያው በራሴ ነው cover ማድረገው ምግቡን እና ቤት ኪራይን፣ just እነሱ ስራውና አሪፍ ገንዘብ ይክፈለኝ ብቻ ካላችሁ ደግሞ ችግር የለውም ማለት ነው። ይሄ እና ይሄ ነው። ሌላኛው ደግሞ ምንድነው? Recommendation letter ቢኖራችሁ በጣም ጥሩ ነው። Recommendation ማለት ከአንድ company ውስጥ ተቀጥራችሁ ሰርታችሁ ስለ እናንተ የነበራችሁን ቆይታ፣ በዛ company ውስጥ የነበራችሁን ቆይታ አጠር አድርጎ የሚገልጹበት ደብዳቤ ነው። እሱም ካላችሁ በጣም አሪፍ ነው ማለት ነው። እና እነዚህ በጠቅላላ እነዚህ document ኦች ለ job application የሚያስፈልጓችሁ document ኦች ናቸው ማለት ነው። እና በመቀጠል ደግሞ ምንድን ነው፣ ያው document ኣችሁን ካሟላችሁ በኋላ ሁለተኛው ምንድን ነው? ያው ስራ apply ማድረግ አለባችሁ። ስራ ደግሞ apply ለማድረግ ምን ያስፈልጋል? Website ያስፈልጋል። እና website በጣም ብዙ website ኦች አሉ። በጣም ብዙ ፌስቡክ ላይ ራሱ ሲለቀቁ ያለው፣ ቴሌግራም ላይ፣ ዋትሳፕ ላይ። ነገር ግን በጣም legal የሆነውን website ማግኘት በጣም አስቸጋሪ ነው እና ምክንያቱ ምንድነው? አብዛኞቹ የ website ኦች አንዳንዶቹ ብር ይጠይቃሉ። የ agent ኦች website ናቸው፣ የ agent website ኦች ናቸው እና ብር ይጠይቃሉ። አንዳንዶቹ ደግሞ የሮማንያ ለ local የተዘጋጁ ነው፣ ለ local citizen ኦች የተዘጋጀ ነው እንጂ ለ international የተዘጋጁ አይደሉም። በዚህ ምክንያት በሮማንያ ቋንቋ ምናምን ሊሆኑ ይችላሉ ማለት በዚህ ምክንያት ያው መተርጎም ያስቸግራችኋል ወይም ለእናንተ አይሆኑም ማለት እና እኔ ግን ሁለት website ኦችን ለ international community የተዘጋጁ website ኦችን መርጬ አዘጋጅቼላችኋለሁ። እነዚህ website ኦች ምን እንደሆኑና እንዴት በእነዚህ website ኦች apply ልታደርጉ እንደምትችሉ በ detail እንመለከታለን።
ሮማንያ ውስጥ ላለ company በስራ apply ለማድረግ like የምንጠቀማቸው ሁለት link ኦች አሉ ብያለሁ። ከነዚህም ውስጥ አንደኛው link ምንድን ነው? EURES Europa EU የሚለው ነው እና ይህ link እንትን ላይ ቴሌግራም ቻናል ያስቀምጥላችኋለሁ። እሱም link መጠቀም ትችላላችሁ ማለት ነው። ግራ ሊያጋባችሁ ስለሚችል ማለት ነው። እና ሁሉንም እስካሁን ስዘረዝራቸው የነበሩትን እያንዳንዱ link ኦች በቴሌግራም ቻናል ላይ ያስቀምጥላችኋለሁ። ገብታችሁ መጠቀም ትችላላችሁ ማለት ነው። እና ይህ ከሁለቱ link ኦች አንዱ link ምንድን ነው? EURES Europa .eu የተባለ ነው link ኡ ማለት ነው። እና ያው ይሄን ይመስላል ማለት ነው interface ኡ። እዚህ ጋር job seeker የሚል አለ እና ያው find job ይላል፣ find candidate። እዚህ ጋር find job ለኛ ነው ማለት ስራ ለፈላጊዎች ነው። እና እዚህ ጋር ምን ይላል? ሙሉ የአውሮፓ ሀገራትን ስዊዘርላንድን፣ አይስላንድን፣ ኖርዌይን ሁሉ ይዟል ነው የሚለው ማለት ነው። እና አብዛኛው ሙሉ በቃ almost ሁሉንም ከ UK ውጪ ሁሉንም የአውሮፓ ሀገራት ይሄ link ወይም ይሄ application link ይዟል ማለት ነው። ይሄ ማለት ነው just የሮሜኒያን ብላችሁ ስታስገቡ ነው እንጂ like የሮሜኒያን ነጥሎ የሚያመጣላችሁ like ከሮሜኒያ ውጪ ለሌላ ስራ apply ማድረግ ለምትፈልጉ ካለ apply ማድረግ ትችላላችሁ ማለት ነው። ይሄ link ተጠቅማችሁ እና find job ብለን click እናደርገዋለን ማለት ነው። እና ያው click ስናደርገው ይህን የመሰለ interface ይመጣልና በዚህ ጊዜ ምን ይላል? 3 ሚሊዮን በላይ ስራዎች በዚህ platform ላይ እናንተን እየጠበቀ ይገኛል ይላል እዚህ ጋር እንደምታዩት። እና በጣም ትልቅ platform ነው ከምላችሁ በላይ እና በመላው አውሮፓ የሚለቀቁ ስራዎች እዚህ website ላይ ማግኘት ትችላላችሁ ማለት ነው። እና በጣም አሪፍ የሆነ website ነው። እና እነዚህም ሀገራት ያው እንደምትመለከቱት እዚህ ጋር አውስትሪያ አለ። አውስትሪያ ውስጥ 67,000 ስራዎች ተለቋል። እና ጀርመን እዚህ ጋር አለ፣ 726,766 ስራዎች ተለቋል። እና ሮሜኒያን እንፈልገው ይኸውና ሮሜኒያ ውስጥ 8194 ስራዎች ተለቋል። እና እንደዚህ በስራ ከፋፍሎ ያስቀምጣቸዋል ማለት ነው። እና እኛን አሁን የሚመለከተን የመጣንበት ለማን ነው? ለሮሜኒያ ነው። እና የሮሜኒያንን ስም እናስገባለን ማለት ነው። እዚህ ጋር all EU countries የሚለው ላይ የሮሜኒያን ስም፣ enter filter keyword የሚለውን የሮሜኒያን ስም መርጠን እናስገባለን ማለት ነው። Okay, apply እንለዋለን እና በመቀጠል ደግሞ የምንፈልገውን ስራ እናስገባለን። Building construction work የሚለውን click አድርጌዋለሁ እና just search አደረኩት ማለት ነው። እነዚህ ሁለት ነገሮች አስገብቼ እና ይሄን የመሰለ ውጤት አግኝቻለሁ ማለት ነው። እና ምን ይላል? 2000 ስራዎች ሮሜኒያ ውስጥ በዚህ keyword ስራ ተለቋል ነው የሚለው። እና አሁን በቅርቡ የተለቀቁትን ነው እኛ የምንመለከተው ማለት ነው። ከኛ ጋር ሊሄዱ የሚችሉትን በቅርብ የተለቀቁ ስራዎች ማለት ነው። እና ያው እዚህ ጋር detail አለ፣ የፈለጋችሁትን detail ማስገባት ትችላላችሁ ማለት ነው። ከመች እስከ መች መስራት እንደምትፈልጉ፣ ኮንትራቱ ምን part time ነው full time ምናምን የሚሉትን እያንዳንዱን detail መምረጥ ትችላላችሁ ማለት ነው። Job requirement ደግሞ language skill፣ ይሄ የእናንተ specification ነው። እነዚህ ይሄ ነገር ይኖረው ይሄ ነገር ያሌለው ምናምን ብላችሁ search ኣችሁን ለማቅለል ማለት ነው። እና experience ስንት ዓመት የሚጠይቅ፣ educational level እስከ ስንት ድረስ የሚጠይቅ ምናምን ምናምን እነሱ ነገሮች ታስገባላችሁ ማለት ነው። እና ከእናንተ ጋር የሚሄደውን ትመርጣላችሁ። እዚህ ጋር ደግሞ ስራዎቹን ስትመለከቱ ምን ይላል? ሮሜኒያ ይላል። ከዛን እዚህ ጋር ከተማውን ነው አብሮ የሚያመጣው እና ከዛ ምንድነው ከጎኑ ደግሞ ምን ይላል? Full time ይላል። Full time ነው part time የሚለውን የሚለየው። ከዛም publication date፣ ስራ መቼ ነው post የተደረገው የሚለውንም እዚህ ጋር አሁን 04 07 2025 የሚለው July 4 2025 የተለቀቀው ስራው ማለት ነው። እና እንደዛ እንደማለት ነው። Okay፣ በጣም ቅርብ የሆነውን መምረጥ ያለባችሁ እናንተ፣ okay፣ ስራውን ቶሎ ለማግኘት ማለት ነው። እና ስራውን ላይ ካልሆነ የቆየ ከሆነ already ቀጥረው ጨርሶ ሊሆን ይችላል ማለት ነው። እና በዛ ላይ ደግሞ ያው deadline ኑንም ማየት አለባችሁ። ያው እና construction ውስጥ አንድ ስራ አገኘሁኝና click ሳደርገው የመጣ ስንመለከተው እዚህ ጋር ምን ይላል? Last application date ኣችን አልፏል፣ July 10 ነው። ስለዚህ አሁን ይሄን እኛ apply ማድረግ አንችልም ማለት ነው። Already ዘግቷል company ው። ስለዛ like ቀጥሮ ጨርሷል። ስለዚህ አሁን እኛ እዚህ apply ማድረግ አንችልም እና ከዚህ ጥለን እንወጣለን ማለት ነው። ሌላ deadline ኑ ያንተን ያላደረገ፣ ያው መቅጠር የጀመሩት July 3 ነው። እስከ July 10 ድረስ እንትን አድርገው application ተቀብለው ዘጉት ከዛ በኋላ ማለት ነው። ስለዚህ አሁን like አይቀበሉንም ማለት ነው apply ብናደርግም። ስለዛ ሌላ እንፈልጋለን እና ይኸው bicycle carer ብዬ አመጣሁት፣ ወይም ይሄ እንትን ማለት ነው፣ እንደ delivery አይነት ነገር ነው። እና bicycle carer ብዬ search ሳደርግ ያው የተለያዩ ስራዎችን አመጣልኝ እና የመጀመሪያውን click አደረኩት እና ይሄን ይመስላል ማለት ነው። እና በመጀመሪያው job sector ኡ construction ነው። Work schedule ኡ full time ነው። Application date ኡ መቼ ነው? Deadline ኑ July 31። ስለዛ ጊዜ አለን ማለት ነው። ዛሬ ገና 11 ስለሆነ 20 ቀን ጊዜ አለን። ስለዛ apply ማድረግ እንችላለን። እንትኑ application ኑ የተከፈተው ኤፕሪል 11 አካባቢ ነው። ስለዛ ጊዜ ያለን apply ማድረግ እንችላለን ማለት ነው። እና ይህንን እያንዳንዱ detail መመልከት አለባችሁ ማለት ነው። አሁን ያው job description ያው በእንትነኛ ነው የተጻፈው፣ በሮማንያኛ፣ ችግር የለውም። እሱ እዚህ ጋር ምን ይላል? 1 year job እንትን experience ያስፈልጋችኋል ይላል። Education level ደግሞ upper secondary education ይላል። Okay፣ እና እዚህ ጋር ያው የ company ው ስም Next Sud Carer SRL ነው። Carer company ነው እና እንዴት apply ማድረግ ትችላላችሁ ምናምን የሚለውን ይኸው እነዚህ ጋር detail ምን ይላል። እዚህ ጋር አሁን እንዴት ነው apply ማድረግ የምትችሉት የሚለውን ስትመለከቱ ኢሜል ተቀምጧል። ኢሜል ተቀምጧል። አሁን እዚህ ጋር ማየት ያለባችሁ እና እንዴት ነው apply ማድረግ የምትችሉት ይህን ኢሜል ተጠቅማችሁ ነው ማለት ነው። Directly ይህን email copy ታደርጉትና ወታችሁ ኢሜል ላይ ነው የምትጽፉላቸው። Okay፣ እና እንዴት እንደሆነ አሳያችኋለሁ። እና ያው እንደምትመለከቱት ያው ኢሜይሉን ኮፒ ያደረግኩት። ከዛን ያው ኢሜይል ላይ ትገባላችሁ። ኢሜይል ላይ ከገባችሁ በኋላ እዚህ ጋር composite የሚለውን click ታደርጋላችሁ። ከዛ composite የሚለውን click ካደረጋችሁ በኋላ subject ኡን የእንትኑን ምንድን ነው ይሄ የስራውን ስም ትጽፉታላችሁ። Carer፣ bicycle carer ነው አይደል የሚለው፣ bicycle carer job application ብላችሁ እንትኑን ታደርጋላችሁ፣ subject ኡን ታደርጋላችሁ። ከዛ ደግሞ ምንድን ነው like ማዘጋጀት ያለባችሁ ስራ እንትን ኢሜል አለ። ይሄ ምንድን ነው like እንደዚህ experience አለኝ እና እንድትቀበሉ ይፈልጋሉ ምናምን ብላችሁ ስለ ራሳችሁ detail ገልጻችሁ ከዛን attach ታደርጉታላችሁ። Attach አድርጋችሁ ምን ታደርጋላችሁ? Like attach የሚለውን click ታደርጉና like ፓስፖርታችሁን፣ CV ያችሁን እና cover letter ኣችሁ እነዚህ ሶስት ነገሮች attach ታደርጉና ኢሜይሉን ትልኮታላችሁ ማለት ነው። እና ከዛን በኢሜይል decision ኣቸውን እስከ 15 ቀን ባለው ትጠብቃላችሁ ማለት ነው። እና ይህን ይመስላል የመጀመሪያው በ carer ስራ እንዴት apply ልታደርጉ እንደምትችሉ። በእንደዚህ አይነት መንገድ እንትን ማድረግ ትገባላችሁ፣ ስራ ትፈልጋላችሁ፣ ከእናንተ ጋር የሚመጣጠን ከእናንተ ጋር የሚሄድ ስራ። ከዛ በኋላ ምንድን ነው የምታደርጉት? Deadline ኑ አለማለፉን ካረጋገጣችሁ በኋላ ኢሜይሉን ኮፒ፣ ከዛን ኢሜይል ውስጥ ገብታችሁ ኢሜይል ታዘጋጃላችሁ። ፓስፖርት፣ እነዚህ ሶስት document ኦች ፓስፖርት፣ cover letter እና CV attach አድርጋችሁ መላክ ነው ማለት ነው። እና በእንደዚህ አይነት way apply ማድረግ ትችላላችሁ ማለት ነው። እና ሌላ ግን እዚህ ጋር ያው ቅድም ያልኳችሁ እንዳትረሱ፣ ምንድነው ይሄ work permit ኣችሁን sponsor እንደሚያደርጓችሁ መጠየቅ አለባችሁ። Okay፣ work permit sponsor ታደርጋላችሁ ወይስ አታደርጉም? ካላረግም አናረግም ካሉ move ሌላ መቀጠል ሌላ መፈለገው ማለት ነው። Okay፣ እስክታገኙ ድረስ work permit sponsor የሚያደርግ apply ማድረጋችሁን ቀጥሉ። Okay፣ ያው job description ላይ የሚገልጹ የማይገልጹ ይችላሉ። Okay፣ እና ይሄ ነው። ሌላ እስኪ እንመልከት ደግሞ ሌላ ስራ። Okay፣ ይኸውና ሌላ ሁለተኛ ስራ ደግሞ apply ላደርግ መርጫለሁ። እና ይሄም carer service ነው፣ SRL ነው። ይሄም SRL company ነው፣ carer company ነው Europe ውስጥ። እና August 31 ነው ይሄ deadline ኑ። ስለዛ ጊዜ ያለኝ apply ለማድረግ ማለት ነው። እና work experience 2 ዓመት ይላል እዚህ ጋር እንደምትመለከቱት። Education level ችግር የለውም፣ primary education ካጠናቀቃችሁ በቂ ነው ይላል። Elementary ማን ነው? Employer ደግሞ ያው ማን ነው? Carer Service ይሄ ነው ስሙ። በመቀጠል ያው እንዴት ነው apply ማድረግ የምንችለው? ኢሜይሉ እዚህ ጋር ተቀምጧል። ኢሜይሉን ኮፒ እናደርጋለን። ከዛ directly ኢሜይሉ ውስጥ እንገባለን። ቅድም የተከተልነውን step ነው የምንከተለው። ግን CV ውን cover letter ኡን ለዚህ company በሚመጥን መንገድ ለዚህ company ን ስም አስገብተን ነው የምናዘጋጀው። Okay፣ እንዳትረሱት ሁሌም ሁሌም cover letter እና CV ስታዘጋጁ ለዛ company specify ስታደርጉት ደስ ይላችኋል እና እንደዚህ ብታደርጉ በጣም አሪፍ ነው። Okay፣ እና እንደዚህ አድርጋችሁ apply ማድረግ ትችላላችሁ ማለት ነው። እና የመጀመሪያው link ይህን ሲሆን ሁለተኛው link ደግሞ
ሁለተኛው የስራ link ደግሞ bestjob.eu ተብሎ ይጠራል። እና የቀድሙን ያው ተመልክተናል በ detail። ይህን ደግሞ ምን እንደሚመስል እንመለከታለን። እና ይህ በጣም አሪፍ የሆነው ከሁለቱ በጣም አሪፉ የትኛው ነው ካላችሁ ይሄ በጣም best ነው። እንደ ስሙ best ነው በጣም። እና like interface ኡ በጣም ቀላል ነው። በዛ ላይ ከነ ዋጋው ማለት ከነ ወራዊ ደሞዙ ነው የሚነግራችሁና ይሄ ነገር ደስ ይላል። እና እንደዚህ በ detail ትመለከቱታላችሁ። Trainer ይላል እዚህ ጋር። አሁን just አሁን ገና እንትን አላደረኩም። Interface ኡን ስከፍቶ ይሄ ነው የሚመስለው። እና ያው እዚህ ጋር specialist marketing ይላል። አሁን ለእናንተ የሚሆን ነገር ካለ ማመልከት ትችላላችሁ እዚህ ጋር ማለት ነው። Okay፣ ያው እዚህ ጋር location ኑን ይገልጻል፣ እዚህ ጋር ብሩን ይገልጻል። እና ከእናንተ ጋር የሚመጥን like ማለት የምትችሉትን ማለት ነው። Already certificate ያላችሁ ቢሆን ደግሞ like አሪፍ ነው። Sales assistant ይላል። Okay፣ እና አሁን ለኛ የሚሆን ነገር ስላጣን ወደዚህ እንመጣለን። Job location company የሚለው construction ብለን እንጻፍ። Construction፣ okay፣ construction worker የሚለውን እንምረጠው። ይህም ቡካሬስት ነው። ስሙ ምንድነው? Construction worker ይላል። እስኪ ይሄን እንግባና እንየው። እና ያው እንደምትመለከቱት ዋጋው ወራዊ ደሞዛችን ከ900 እስከ 1000 ዩሮ ነው። በጣም በጣም ጥሩ ነው። በሮማኒያ በ Eastern Europe ደረጃ በጣም አሪፍ የሚባለው እና እዚህ ጋር detail ኡ ተቀምጦልናል ማለት ነው። ምን እዚህ ጋር ምን ይላል? Administrator of fruits and ornamental tree farm ይላል። ያው መቆጣጠር ነው ማለት ነው farm ኡን። Okay፣ ያው እዚህ ጋር ደሞዛችን ከ600 እስከ 700 ነው ወራዊ። እሺ፣ ይሄንን እንግባው እና እንመልከተው። እና ያው እዚህ ጋር እንደምትመለከቱት ምን ይላል? Experience entry level ም ይችላል፣ ከዜሮ ምንም experience የሌለውም ወይም middle ከ2 እስከ 5 ዓመት የስራ ልምድ ያለውም ቢሆን ችግር የለውም ይላል። እና ያው ሁለቱን የምንፈልገው ነው የሚለው። እዚህ ጋር ደግሞ ምንድነው ወራዊ ደሞዛችሁ ነው እና full time የሚፈልጉት ያው እዚህ ጋር detail ኡን ይገልጻሉ። በደንብ detail ኡ መመልከት አለባችሁ ማለት ነው። ከእናንተ ጋር ይሄዳል ወይስ አይሄድም የሚለውን ነገር ማለት ነው። እና እንደዚህ አድርጋችሁ like ከእናንተ ጋር የሚስማማ ከሆነ ምን ትሉታላችሁ? Apply ትሉታላችሁ። ከዛን እዚህ ጋር apply ስትሉት ምን ይመጣል? Upload CV የሚል ይመጣል እና ይሄን click ታደርጉታላችሁ። ከዛን ያው CV ያችሁን ትመርጡና upload ትሉታላችሁ ማለት ነው። እና process እያደረገ ነው። Okay፣ ከዛን እዚህ ጋር ምን ይለኛል? Sign and continue ይላል። ምንድነው እንትኔን upload አድርጎታል CV ን፣ ግን እዚህ ጋር account sign in ወይም sign up አላረኩኝም account፣ ስለዛ sign up ማድረግ አለብኝ። እና እዚህ ጋር ያው ስትመጡ like create አድርጉ ይላል እና እዚህ ጋር እና አመጣና እዚህ ጋር ኢሜይላችንን እናስገባለን። ያው ከዛን እዚህ ጋር ምን ያስገባ ይላል። ያው ስለ ራስ detail አስገባ ይለኛል። ከዛን ያው ይሄን ከሞላን በኋላ ምን እንለዋለን? Save ብለን እናስቀጥለዋለን ማለት ነው። እና ከዛ በኋላ just ለዚህ ስራ apply ብለን click ስናደርገው ምንድነው application ኣችን submit ይሆናል ማለት ነው። እና just ለእናንተ ለማሳየት ያህል እንጂ እኔ submit አላደረገውም ይሄን application። እና ይሄን ይመስላል። ሌላ ደግሞ ሌላም ስራ እንፈልጋለን። እና ያው እዚህ ጋር ምን ይላል? ቡኩረስቲ ወይም ቡካሬስት career driver ይላል ከ700 እስከ 800። እዚህ ጋር transport international forwarder ይላል። ይህን click እናደርገዋለን። በጣም አሪፍ ነው ክፍያው። እና ምን ይላል? ያው ክፍያው ከ1795 እስከ 1985 ዩሮ ነው በወር። በጣም አሪፍ ነው። ይሄ በጣም ከፍተኛ ነው። እና like entry level፣ middle level፣ senior level፣ executive level እስከዚህ ድረስ ምንም experience ከሌለው ሰው እስከዚህ ድረስ apply ማድረግ ትችላላችሁ። እና full time ነው ስራው። እና ያው እዚህ ጋር detail አለ። ሮማንኛ ወይም እንግሊዝኛ ከሁለት አንዱን በደንብ መናገር መቻል አለባችሁ ይላል። እና like ያው detail ኡን እዚህ ጋር ይገልጾላችኋል ማለት ነው። እና እነዚህን በደንብ አንብቡት። Responsibility አለ፣ benefit አለ። የእናንተ እነዚህን ሁሉ like detail ኦች በደንብ አንብቡ፣ ሁሉንም detail ኦች። እና እዚህ ጋር benefit financial አለ፣ development፣ workplace፣ እነዚህ advantage ኦች ናቸው ማለት ነው። ስለዚህ directly አሁን ለዚህ ስራ apply ማድረግ ከፈለጋችሁ ምንድነው የምታደርጉት? እንደቀድሞ መታችሁ አሁንም apply የሚለውን click ስታደርጉት እኔ already በሌላ account፣ ያው account በሌላ ስልክ ቁጥር account ስለከፈትኩኝ አሁን account ኤን verify ማድረግ ስላልቻልኩ ነው። እዚህ ጋር ስማችሁን እያንዳንዱ detail ካስገባችሁና ሁሉ ነገር ከሞላችሁ በኋላ የኢትዮጵያ እንትን country code AND ብላችሁ ነው የምታገኙት። Like directly ምን ይሆናል? Save ብላችሁ ማለፍ ነው። ከዛ directly ምንድነው application ኣችሁ submit ይሆናል ማለት ነው። ኢሜይላችሁ አላቸው፣ የእናንተ personal detail አለ እና CV ያችሁ አለ እና directly በዚህ ሶስት ነገሮች እናንተን contact ያደርጋችኋል ማለት ነው። እና CV ያችሁን እንዳልኩት ለዚህ company የሚመጥን CV በስማቸው አዘጋጅታችሁ ነው okay attach የምታደርጉት። ከዛን submit ይሆናል። እነሱ በቀናት ልዩነት ያወሯችኋል ማለት ነው። እና ይሄን ይመስላል። Okay፣ ሌላ ደግሞ chemical engineer እንመልከት። ማለት በትምህርት ደግሞ ማለት ተምረናል፣ በትምህርትስ መውጣት አልችልም ወይ ብላችሁ ማለት በተማራችሁት ዲግሪ ስራ ከፈለጋችሁ እስኪ check እናደርጋለን። Chemical engineer ይላል እዚህ ጋር። Okay፣ እና እዚህ ጋር chemical engineer ይሄ አሪፍ ይመስላል። እና ያው ከ5 ከ10 ዓመት experience ሊኖራችሁ ይገባል ይላል። እና እዚህ ጋር ያው chemical test on waste water፣ ground water፣ soil፣ እነዚህ ነገሮች በደንብ አንብቧቸው እና directly ከእናንተ ጋር የሚመጥን ከሆነ የዋጋው ማነው full time ነው። ወራዊ ደሞዙን እዚህ ጋር እንደምትመለከቱት ነው። Apply ታደርጉታላችሁ። ከዛን like ሲመልሱላችሁ ምን ትጠይቃላችሁ? Like ቅድም ያልኳችሁ ማለት ነው። እንትንን cover ታደርጋላችሁ ወይ፣ work permit cover ታደርጋላችሁ ብላችሁ ትጠይቃችኋላችሁ ማለት ነው። Okay፣ ይሄን ይመስላል ያለው detail። እና ስራን በእንደዚህ አይነት መልኩ በእነዚህ ሁለት application ኖች ስራን apply ማድረግ ትችላላችሁ። እና admission ኣችሁን በምና የቅድም የተናገርኩትን ነገር like requirement ኡ ማሟላት አትርሱ። ከዛ ደግሞ like ከእናንተ ጋር የሚመጥን አሪፍ ስራ ትፈልግና ከዛ ደግሞ ያን CV ም cover letter ም ከዛ ስራ ጋር የሚመጣጠን ወይም ከዛ company ጋር like የሚመጣጠን መሆን አለበት። እና like ያ ድርጅት ደግሞ like work permit sponsorship ን cover እንደሚያደርግ ወይም work permit sponsor እንደሚያደርግ እርግጠኛ መሆን አለባችሁ። Then apply ታደርጋላችሁ። Admission ሲመጣላችሁ ቀጥታ ወደ work permit ይገባሉ እነሱ።
እስካሁን ስትመለከቱት የነበረው እንዴት ለስራ apply ልታደርጉ እንደምትችሉ ነው። እና ማወቅ ያለባችሁ ለስራ apply ካደረጋችሁ በኋላ maximum decision ኣቸውን ለማሳወቅ 15 ቀን በላይ አይፈጅም ማለት ነው። እና ብዙ ጊዜ 15 ቀን ስለሆነ ያው 15 ቀናችሁን ጠብቃችሁ ምንትን ማድረግ ትችላላችሁ ማለት ነው። እና ያው decision ኣቸውን በኢሜይል ነው የሚያሳውቁት ብዙ ጊዜ እና እናንተም መጻፍ ትችላላችሁ መቼ እንደሚደርስላችሁ ምናምን ማለት ነው። Decision ኣችሁ መቼ እንደሚያሳውቋችሁ ምናምን ማለት ነው። እና ለአንድ company ብቻ apply አታድርጉ፣ በጣም ለብዙ company ዎች apply አድርጉ። እና apply አድርጋችሁ ከጨረሳችሁ በኋላ admission አገኛችሁ። ቀጣዩ process ደግሞ ምንድን ነው? Work permit ነው። Work permit በጣም ወሳኙ process ነው። Work permit እናንተ አይደለም apply የምታደርጉት፣ apply የሚያደርግላችሁ የእናንተ ቀጣሪ ነው። የ company ው like admission ኑን የላከላችሁ company ነው። Like apply ሲያደርግ የእናንተን document እና እዛ ሮማንያ ውስጥ ሰራተኛ እንዳጣ ማረጋገጫ ደብዳቤ ማዘጋጀት አለበት። ያው እሱን ራሱ ያውቋል። እና እሱን እንትን አድርገው apply ያደርጋል። ለማን? Romanian immigration office ማለት ነው። Apply ያደርጋል። ከዛን እነሱም decision ኣቸውን ያሳውቃሉ ማለት ነው። እና decision ኣቸውን የሚያሳውቁት mostly ከ30 ቀን እስከ 45 ቀን እና maximum የሚፈጀው 2 ወር ነው። ቆይ ከተባለ 2 ወር ነው። እና like exceptional case ኦች እስካልተፈጠሩ ድረስ ብዙ ጊዜ በ2 ወር ውስጥ ያልቃል ማለት ነው። ስለሆነም በ2 ወር ውስጥ እንትናችሁ ተጠናቆ እጃችሁ ሊገባ ይገባል ማለት ነው። Work permit ኣችሁ የ work permit process ን ከጨረስን ደግሞ work permit ኣችሁን አግኝታችሁ admission ኣችሁን work permit ኣችሁን አግኝታችኋል። አሁን ደግሞ ምንድን ነው የቀረው? ቪዛ process ነው። እና ቪዛ process ን ስንመለከት ደግሞ መጀመሪያ ለቪዛ process የሚያስፈልጋችሁ document ኦች 10 document ኦች አሉ። እነዚህ document ኦች አንደኛው ፓስፖርት ነው። ያው ፓስፖርትን ቅድም ገልጬላችኋለሁ። ሁለተኛው ደግሞ ፓስፖርት፣ ሁለት passport size ፎቶ ያስፈልጋችኋል። እና ሁለተኛው ደግሞ ይሄ ነው። ሶስተኛው ደግሞ medical certificate ነው። ያው የጤናችሁን ሁኔታ ለማሳየት አንድ ኢትዮጵያ ውስጥ ካለ የትኛውም government ሆስፒታል ሊሆን ይችላል። ጤናችሁን ሙሉ የጤና ምርመራ አድርጋችሁ medical certificate ማውጣት አለባችሁ። ያው ብዙ ጊዜ ማለት ነው። እና አራተኛው ደግሞ እንትን ነው፣ police clearance ነው። ወይም ይሄ criminal record እንዳለባችሁና እንደሌለባችሁ ከፖሊስ ጣቢያ አጽፋችሁ መውጣት አለባችሁ ደብዳቤ። እና ይህ ነው። እና እሱ ያወጣችሁትን ደግሞ ያው translate ማስደረግ አለባችሁ ወደ እንግሊዘኛና ሮማኒያ ማለት ነው። ያው ብዙ ጊዜ በአማርኛ ስለሚሰጡ። ሲቀጥል ደግሞ አምስተኛው document ደግሞ ምንድነው? Bank statement ነው። Just like ማለት accommodation እና meal cover የማያደርግላችሁ ከሆነ ወይም የምግባችሁና የቤታችሁን ስፖንሰር የሚያደርገው company ው ካልሆነ ምን ማምጣት አለባችሁ? Bank statement ማሳየት አለባችሁ፣ አቅም እንዳላችሁ፣ ለቤት ኪራይ መክፈል እንደምትችሉ ማለት ነው። እና ነገር ግን like cover sponsor የሚያደርጋችሁ ከሆነ sponsorship letter ከ company መቀበል አለባችሁ ማለት ነው። ይህ ነው። ስድስተኛው document ደግሞ ምንድነው? Flight reservation ነው። Flight reservation Ethiopian Airlines ላይ ገብታችሁ flight reserve ማድረግ ትችላላችሁ፣ በነፃም ማለት ነው። ሌላው ደግሞ ያው ይሄ መክፈል አይጠበቅባችሁም፣ በነፃ reserve ማድረግ ትችላላችሁ። ሌላኛው ደግሞ እንትን ነው፣ accommodation proof ነው። ማለት company ው እንትን የሚሰጣችሁ ምንድን ነው፣ accommodation ኣችሁን cover የሚያደርግ ከሆነ የ company ውን ያን proof paper ወይም ይሄ sponsorship paper ይዛችሁ ትገባላችሁ። ካልሆነ ግን የምንድን ነው ሆቴል ወይም ሮማኒያ ውስጥ ያለ አንድ ቤት ኪራይ ተከራይታችሁ ኮንትራቱን ማምጣት አለባችሁ ማለት ነው። ይሄን ያው ሮማኒያ ውስጥ ያለ ሰው ሊደርስላችሁ ይችላል ማለት ነው። ሌላኛው ደግሞ health insurance ነው። ያው ብዙ ጊዜ አውሮፓ ስትመጡ አብዛኛው የአውሮፓ ሀገራት health insurance ይጠይቃሉ። የጤና መድን ነው። የኛ ሀገር ያው አልተለመደም ማለት ብዙም ግዴታ አይደለም። እዚህ ግን ስትመጡ ግዴታ health insurance ያስፈልጋችኋል እና ቢያንስ የአንድ ወር health insurance መግዛት አለባችሁ። የአንድ ወር ርካሽ ነው እና እሱን ይዛችሁ መግዛት አለባችሁ። ሌላኛው ዘጠነኛው ደግሞ ምንድነው? Work ኮንትራታችሁ ነው። ይሄ ያው ከማን ነው የምታገኙት? ከ employer ኣችሁ ነው ማለት ነው። Employer ኣችሁ ወይም ቀጣሪያችሁ work contract በእናንተም በእሱም የተፈረመ work contract፣ በሁለታችሁም የተፈረመ work contract ማዘጋጀት አለባችሁ ማለት ነው። ሌላኛውና የመጨረሻው 10ኛው document ደግሞ work permit approval ነው። Approved የሆነ work permit ነው። ይሄ ደግሞ ያው ከ Romanian immigration office የምታገኙት ነው ማለት ነው። እነዚህን 10 document ኦች ለቪዛ process ማዘጋጀት አለባችሁ ማለት ነው። እነዚህን 10 document ኦች ካዘጋጃችሁ በኋላ ኦንላይን ላይ appointment ታስይዛላችሁ ለቪዛችሁ ማለት ነው። እና appointment ማስያዣው link ይሄን ይመስላል። ያው appointment ቀናችሁ ሲደርስ ሄዳችሁ ሙሉ document ኣችሁ ይዛችሁ ትሄዱና basic የሆኑ ጥያቄዎች አሉ። እነሱን ጥያቄዎች ከመለሳችሁ በኋላ የኮቴ አለ፣ የኮቴ የምከፍሉት ወይም የቪዛ application fee ማለት ነው። ይህን ካደረጋችሁ በኋላ ቪዛ processing time ኡ ብዙ ጊዜ 30 ቀን ነው፣ ግን ከ15 እስከ 45 ቀን ባለው ቪዛ decision ኣችሁን ታውቃላችሁ ማለት ነው። የኤምባሲው የቪዛ decision ማለት ነው። እና ሙሉ like በጥንቃቄ ነው የነገርኳችሁ። እያንዳንዱ ነገር ካደረጋችሁ ቪዛ approval rate ኣችሁ በጣም ከፍ ይላል ማለት ነው። ኢትዮጵያ ውስጥ ተመርቃችሁ ቁጭ ያላችሁ፣ ስራ አጥታችሁ ቁጭ ያላችሁ፣ ወደ ውጭ ወጥታችሁ መስራት ለምትፈልጉ ኢትዮጵያን ይሄ ቪዲዮ በጣም በጣም እንደጠቀማችሁ ተስፋ አደርጋለሁ። ላላችሁ ማንኛውም አይነት ጥያቄ comment section ላይ ልታስቀምጡልኝ ትችላላችሁ። እኔም በሰፊው መልስላችኋለሁ። እና እሱም ካልበቃ ደግሞ ቲክቶክ live ላይ ገብቼ በ detail screen share አድርጌ እያንዳንዱን detail አሳያችኋለሁ ማለት ነው። ውጪ ወጥቶ ለመስራት ለሚፈልጉ ጓደኞቻችሁ share በማድረግ ይህን ቪዲዮ ብዙ ሰዎች ጋር እናደርሰው፣ ብዙ ሰዎች እንዲጥቀም። በቀጣይ ደግሞ የምን ሀገር የስራ process ወይም የ scholarship process እንዲሰራላችሁ የምትፈልጉትን ያው በ poll already አስቀምጫለሁ። እሱን ገብታችሁ ምረጡ እና ከፍተኛ ምርጫ ያገኘው እኔ በቀጣይ እሰራበታለሁ። እና ያላችሁ ሀሳብ አስተያየት comment section ላይ አስቀምጡልኝ። Subscribe፣ like፣ share ማድረጋችሁን አትርሱ።